ከፍ በል። ደስ ብሎኝ አርፌ አመልክሃለሁ። ከሕይወት ውሃ ምንጭ ጠጥቻለሁ። እንደገና አይጠማኝም፣ አትራብም ነፍሴ እንደገና፣ ጠግባለች ከሕይወት እንጀራ። ደስ ብሎኝ አርፌ አመልክሃለሁ። ከሕይወት ውሃ ምንጭ ጠጥቻለሁ። እንደገና አይጠማኝም፣ አትራብም ነፍሴ እንደገና፣ ጠግባለች ከሕይወት እንጀራ። ከሰማይ ወረደ ወደ ምድር የመጣ፣ እየደጋገመ እንዳይጠማኝ እንዳልጎዳ ከልቤ ፈለቀ የሕይወት ውሃ። ከሰማይ የወረደ ወደ ምድር የመጣ፣ እየደጋገመ እንዳይጠማኝ እንዳልጎዳ ከልቤ ፈለቀ የሕይወት ውሃ። የሚያረካ የሕይወት ውሃ፣ የሚያጠግብ የሕይወት እንጀራ ኢየሱስ ነው። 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 የሚያረካ የሕይወት ውሃ፣ የሚያጠግብ የሕይወት እንጀራ ኢየሱስ ነው።
እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። ዛሬ ምሕረት ስለበዛልን፣ በእግሮች ስር መቀመጥ ስለሆነልን ክብር ላንተ ይሁን። ጌታ ሆይ፣ እኛ ደካሞች፣ ኃጢአተኞች፣ የረከስን፣ በአመፅ የምንመላለስ፣ በእንቅልፍና በድንዛዜ ውስጥ ያለ ልጆችህ ቃልህን ልንከፍት መጥተናልና ጌታ ሆይ ከቃልህ እንድታስተምረን እንጠይቅሃለን። እግዚአብሔር አምላክ የእውነት መንፈስ ያስፈልገናል። መንፈስህን ስጠን። በዚህ ጊዜ ስጋና ደም ጸጥ ብሎ የልብ መሻት ለእኔም ለወገኖቼም ያለውን መልእክት እንድታስተላልፍ እንጠይቅሃለን። እኔን በጸጋ ሸፍነኝ፣ ከመስቀልህ በስተጀርባ ወርውረኝ፣ አንተ ብቻ ከፍ በል። በጌታ በኢየሱስ ስም አሜን። እግዚአብሔር ይመስገን። በምንታመምበትም ጊዜ እግዚአብሔር መልእክት ይልካል። ስለዚህ ይሄ መልእክት እዚህ ላሉት ታዳጊዎች፣ ወጣቶች እንዲሁም አጠቃላይ ለእኛ በዚህ በመጨረሻ ዘመን ላለን ሕዝቦች የሚሆን መልእክት ነው። በተለይ በተለይ ለታዳጊዎች፣ ለወጣቶች ክርስቶስ ምን ያህል ታዳጊዎችን እንደሚወድ፣ ከታዳጊዎችና ከወጣቶች ጋር መሆንና መስራት እንደሚፈልግ ለእኔ ለራሴ ያየሁበት መልእክት ነው እና የመጀመሪያ ይሄ መልእክት አዲስ ነው፣ ለእናንተ ነው እግዚአብሔር የሰጠው፣ ለእኔም ለእናንተም ነው የሰጠው ብዬ ነው የማስበው እና ሌላ ቦታ አላካፈልኩትም እና እግዚአብሔር ያስተምራችኋል ብዬ ተስፋ አደርጋለሁ። ርዕሱ በፍጻሜ ዘመን ይላል። በፍጻሜ ዘመን ይላል። የሚገኘው ዳንኤል ምዕራፍ 11 ቁጥር 40 ነው። እስኪ ከታዳጊዎች ወይም ከወጣቶች ዳንኤል ምዕራፍ 11ን ያነበባችሁ እስኪ ዳንኤል 11 ያነበባሉ? እሺ፣ የተወሰኑ ልጆች አንድ ሁለት። እሺ፣ ለታላላቆች ዳንኤል 11ን ያነበባችሁ አላችሁ? አንድ፣ ሁለት፣ ሶስት፣ አራት። እግዚአብሔር ይርዳል። ዳንኤል ምዕራፍ 11 ቁጥር 40 በፍጻሜ ዘመን ብሎ የሚጀምረው ቃል አለ። በፍጻሜ ዘመን የደቡብ ንጉሥ ከእርሱ ጋር ይዋጋል፣ የሰሜን ንጉሥ እያለ የሚናገረው ነገር አለ። እኔ ግን ማተኮር የምፈልገው ለዳንኤል የተሰጠው ላይ ዳንኤል ምዕራፍ 11 ቁጥር 40 ላይ የፍጻሜ ዘመን የሚለው ሐሳብ ነው። የፍጻሜ ዘመን ወጣቶች፣ ታዳጊዎች ምን እንዲያደርጉ ነው የተጠሩት? እንዴት እንድትመላለሱ ነው የተጠራችሁት? በሚለው ሐሳብ ተነስተን አንድ መልእክት እናያለን። ስለዚህ ይህ በፍጻሜ ዘመን የሚለው በእንግሊዝኛው ምን ይለዋል መሰላችሁ? At the time of the end ነው የሚለው እና ይሄ የፍጻሜ ዘመን ጊዜ ላይ ነው የሚለው። የፍጻሜ ዘመን ጊዜ ላይ የሚሆን ነገር፣ የሚከሰት ነገር አለ። ይሄ በፍጻሜ ዘመን ላይ የሚከሰተው ነገር ምንድን ነው? የፍጻሜ የሚለውን ሐሳብ ይዛችሁ ስትሄዱ በግሪክኛው ቃል ሲናገረው evening ይለዋል። ምሽት ነው ማለት ነው። እንዲያውም የምሽት ዘመን ጊዜ ነው፣ evening ነው፣ መሽቷል፣ በቃ የመሸበት ጊዜ ላይ ነው ብሎ ይናገራል። ከዛ ጊዜ የሚለውንም ሐሳብ ሂዳችሁ ስትመለከቱ ምን በሚል ሐሳብ ይናገረዋል መሰላችሁ? እንግዲህ ስለ ዳንኤል ምዕራፍ 11 ነው እሺ እያወራኋችሁ ያለው። በፍጻሜ ዘመን የሚል ሐሳብ ገብቷችኋል አይደል? የፍጻሜ ዘመን የሚል አለ። ፍጻሜ የሚለውን ሐሳብ ይዛችሁ ዋና ቃሉን ስትተረጉሙት የመሸበት ጊዜ ማለት ነው። አይመስላችሁም? አሁን የመሸ ጊዜ አይደል? የመሸበት ጊዜ። ከዛ ይህ ፍጻሜ የሚለውን ወስዳችሁ ጊዜ የሚለውን ደግሞ time የሚለውን ቃል ወስዳችሁ ዋና ቃሉን ስትፈልጉት ምን ይላል መሰላችሁ? ድንበር ይለዋል። ገብቷችኋል? የመሸበት ጊዜና ምን ድንበር ላይ ያለ ህዝብ ያለ ጊዜ ማለት ነው። ስለዚህ አሁን እናንተ ያላችሁት ምን ላይ ነው ማለት ነው? የሆነ ድንበር ላይ ቁመናል ማለት ነው አይደል? አይደል? ግልጽ ነው። ያው ብዙ ጊዜ ትንቢት ላይ ስለምሰብክ ግራ ከተጋባችሁ እጃችሁን አንሱልኝ እሺ። ስለዚህ አሁን ወጣቶች የብዙ ዘመን አልፈን መጥተናል። በፍጻሜ ዘመን ዳንኤል ምዕራፍ 11 ሲል የመሸበትና ድንበር ላይ የቆመ ህዝብ አለ ማለት ነው። ድንበር ላይ የቆመው ህዝብ ምን አይነት ይመስላል ብዬ ዝም ብዬ ጎግል ውስጥ ገባሁና በዓለም population ኑ 8 ቢሊዮን ህዝብ አለ። ከ8 ቢሊዮኑ ምን ያህሉ ነው ወጣት ወይም teenage የሚለውን check አረኩና ደነገጥኩ። ከ8 ቢሊዮኑ ህዝብ የመሸበት ወይም ድንበር ላይ የቆመ፣ አሁን ግልጽ ነው። ምን ላይ የቆመ ነው ያልኳችሁ? ምን ይመስላችኋል? ያ ድንበር የትኛው ድንበር ነው? ድንበር ማለት ምንድን ነው አይደል? አሁን የኢትዮጵያ ኤርትራ የሚባል ድንበር አለ አይደል? አሁን የሚጣሉበት፣ ከዛ የሶማሌ ድንበር አለ። አሁን ከተማ ብትሄዱ ኦሮሚያ ድንበር አለ፣ አማራ ድንበር አለ አይደል? በቃ የሚጋጩት ምን ማለት ነው? ድንበሩ ማለት የት ምን ማለት ነው? ከአንዱ ቦታ ወዴት የምትሄዱበት ወደሚቀጥለው ጊዜ። ይሄኛው በጊዜ ከተገለጸ ከዚህኛው ዘመን ማለት ነው። አሁን እናንተ ከምትኖሩበት ዘመን የቆማችሁት ምን ላይ ነው ማለት ነው? ድንበር ነው አይደል? ወደ የትኛው ልትሄዱ እ ወደ ሰማይ። በፍጻሜ ዘመን የሚለው ሐሳብ ትውልዱ ሁሉ የቆመው ድንበር ላይ ነው የቆመው። ድንበር ላይ ቆሞ ደግሞ ያለው ምን መሰላችሁ ይላል? በመሸ ጊዜ ላይ ነው የቆመው ይላል። በመሸ ጊዜ ላይ ነው የቆመው። ስለዚህ population ኑን check አደረግኩና teenager ኡ ስንት ነው ብዬ check አደረግኩ። ከዓለም ሕዝብ ስንት ይመስላችኋል? Teenager ኡ ስንት percent? በ percent ንገሩ። ወደ 30%። ያ ማለት ከ2 ቢሊዮን በላይ ማለት ነው። ከ2 ቢሊዮን በላይ ያለው የዓለም ሕዝብ የቆመው ድንበር ላይ በመሸ ጊዜ ነው የቆመው። ከዛ የእድሜ ጣሪያውን አዘለልኩና ከ teenage ልና እስኪ ወደ 40 45፣ ራሴንም ጠቅለላ 40 አልገባውም። የገቡትን እየተቃወምኩ አይደለም፣ ግን ወደ 45 እኛን ትውልድ የሚሸፍነውን እንየውና ስንቱ percent ነው ብዬ ስናገር 85% የዓለም ሕዝብ ድንበር ላይ ቆሟል። ወጣት ነው ማለት ነው፣ ወይም ታዳጊ ነው ማለት ነው። የእስራኤል ሕዝቦች በዘኍልቍ ምዕራፍ 25 ላይ ልክ የተስፋይቱን ምድር ከነዓን ሊገቡ ሲሉ በዮርዳኖስ ምን ላይ ነው የነበሩት? ምን ላይ የነበሩት? ድንበር ላይ ነው የነበሩት። ዮርዳኖስ ድንበር ላይ ነው የቆሙት። Still ምድረ በዳው የሚያጠቃልለው የግብፅን time ነው። ወደ ኋላ ያለውን የግዞት፣ የባርነት፣ የኃጢአት፣ የአመፅ አይደል፣ የእስራት፣ የጉስቁልና ጊዜ ልክ እስከ ዮርዳኖስ ድንበር ያለው የሚያጠቃልለው እሱ። ከዮርዳኖስ ድንበር በኋላ የተስፋይቱ ምድር ነው። እስራኤሎች በዮርዳኖስ ወንዝ ዳር ቆመው የሆነው የተፈጠረውን ነገር ብታዩ ልክ ህዝቡ ከአማሌቃውያን ሂደው ከሌሎቹ አህዛብ ጋር ሂደው ምንዝር ፈጸሙና እግዚአብሔር በህዝቡ መካከል ምን አስነሳ ይላል መጽሐፍ ቅዱስ? ወረርሽኝ አስነሳ ይላል አይደል? ስለዚህ በድንበር ላይ ቁመን የሚነሳ ወረርሽኝ አለ። በጊዜ ምሽት ላይ ቆሞ እኔና እናንተ የቆምንበት ጊዜ የጊዜ ምሽት ነው። የሚነሳ ወረርሽኝ አለ። ያም የሚነሳ ወረርሽኝ ወገኖች ውጭ ላይ ሳይሆን የት ላይ ነው? የእስራኤል ድንበር፣ የእስራኤል ህዝብ፣ አብዛኛው የእስራኤል ህዝብ ደግሞ ያን ጊዜ መጽሐፍ ቅዱስ ሄዳችሁ ብትመለከቱ እግዚአብሔር ሙሴን ምን አለው? ከ20 ዓመት በላይ የሆኑትን ህዝብ ምን በል ያለው? ቁጠርና ሰብስብ ተባለ። ያ ማለት እንደኔና እንደናንተ ወጣቶችን ማለት ነው። በእስራኤል ድንበር በዮርዳኖስ ወንዝ ድንበር ላይ ቆመው ህዝቡ ተሰበሰበ፣ መቅሰፍት ገባ። ነገር ግን የተፈጸመ ነገር አለ በጣም የሚያሳዝን። በእስራኤል ህዝብ ላይ ወረርሽኝ ገብቶ ህዝቡን እየፈጀ የእግዚአብሔር መቅሰፍት ወጣቱን እያጋደመ በአንድ ቀን ስንት ነው የሞቱት? 25,000 የሚሆን ወጣት በሞተበት ጊዜ አንዱ ወጣት የእግዚአብሔር ህዝብ ተደፍቶ በቤተ መቅደሱ ዙሪያ ሆኖ በመቅደሱ በታቦቱ ፊት ሆኖ እግዚአብሔር ጌታ ሆይ ማረን እያሉ እየጮሁ በነበሩበት ጊዜ አንድ ወጣት ምን እንዳደረገ ታውቃላችሁ? ይሄን የሚያውቃለ ታሪኩ? ምንድን ያደረገ? ምንድን? ዝሙት። እየሰማችሁ ነው? እናንተ ያላችሁበት እኔ ያለሁበት time ልክ እንደኔ ወይም እንደ እናት እንደ አባቶቻችሁ እንደ ቤተሰቦቻችሁ አድጋችሁ ከዚህ በኋላ ወልዳችሁ ተድራችሁ ትምህርት ይዛችሁ እያለ የሚቀጥል አይደለም። ሁሉም ያረጀውም ታናሹም ታላቁም ሁሉ ድንበር ላይ ነው የቆመው። ወዴት ሊሻገር? ወደ አዲስቷ ኢየሩሳሌም ሊሻገር time ላይ ቆሟል። በዛ time ላይ የሚነሳ መቅሰፍት አለ። እሱም በወጣቶች የሚፈጸም መቅሰፍት ነው። ያ በሚሆንበት ጊዜ የእግዚአብሔር ሕዝብ ተደፍቶ በሚያለቅስበት ጊዜ ጌታ ሆይ ይቅር በለን፣ በድለናል፣ ኃጢአት ሰርተናል ብለው ታቦቱ ፊት ሁሉም ተደፍቶ እየጸለየ ባለበት ሰዓት አንድ ወጣት ሴት ይዞ መጣ። ከውጭ ሴት ይዞ መጥቶ ምንዝር ይፈጽም ነበር። ለእስራኤል ሕዝብ በድንበር ላይ ቆሞ ችግር ከሆኑባቸው ነገሮች ምንዝር፣ ምግብ፣ ጣዖት፣ እነዚህ ሶስቱ ችግር ነበሩ። ለመውደቃቸው ምክንያት ነው የነበሩት። እኔና እናንተ በአዲሲቷ ኢየሩሳሌም ድንበር ላይ ቆመናል። ልጆች፣ ታዳጊዎች፣ ወጣቶች በአዲሲቷ ኢየሩሳሌም ድንበር ላይ ቆመናል። ቁማችኋል። ጊዜያችሁ መሽቷል። ከዚህ በኋላ የምታልሙት የምታቅዱት ነገር እኛ እንዳሳለፍነው ጊዜ የሚሆንና የሚፈጸም ነገር አይደለም። እኛ ብዙ ነገር አልፈን መጥተናል። እናንተ ግን አሁን ድንበር ላይ ናላችሁ፣ ጫፍ ላይ ነው የቆማችሁት፣ ወደ ዘላለም ድንበር ልትገቡ። ይህንን እንዴት መሆን እናውቃለን። የሚገርማችሁ ከዚህ በፊት ተናግሬ ሊሆን ይችላል፣ ግን አንድ ነገር ልንገራችሁ። እስራኤሎች ዮርዳኖስ ድንበር ላይ ቆመው አሻግረው የሚያዩትን ማንን ነበር? የተስፋይቱን ምድር ነው አይደል?
ከነዓንን አሻግረው ያዩ ነበር፣ በዓይናቸው ይመለከቱ ነበር። ዛሬ እኔና እናንተ ከነዓንን አሻግረን እየተመለከትን፣ አንድ ነገር ልንገራችሁ፣ ድንበር ላይ መቆማችሁ ልንገራችሁ። ያው ይሄ አሁን የምነግራችሁ ቃል ከትንቢት መንፈስ ነው የተወሰደው። አሁን ሰሞኑን በአገራችን እየሆነ ያለው የመሬት መንቀጥቀጥ ጋር የሚያያዝ ነገር ነው የምነግራችሁ። እሺ፣ በደንብ አዳምጡ። እንደዚህ ይላል የትንቢት መንፈስ። እንጸልይ። ይቅርታ፣ አንድ የጸሎት እናድርግ። እግዚአብሔር አምላክ ጌታ ሆይ እንለምንሃለን፣ እባክህን በጊዜ ፍጻሜ ድንበር ላይ ቁመን ጌታ ሆይ ይህ ጊዜ እንዳያመልጠን አሁን በመልእክትህ የምትናገረን ለእኔም ለእነዚህ ታዳጊዎችም ለወጣቶችም ልብ ውስጥ እንድታስቀምጥ እንጠይቅሃለን። በጌታ በኢየሱስ አሜን። እንደዚህ ይላል፣ በኦሪዮን ትላለች። በኦሪዮን የእግዚአብሔር ድምፅ ሲመጣ ሰማሁ። ኦሪዮን የምታውቁት ሰዎች መጽሐፍ ቅዱስ ኢዮብ ላይ አይደል? በኦሪዮን የእግዚአብሔር ድምፅ ሲመጣ ሰማሁ። አዳምጡ። አሁን እየነገርኳችሁ ያለው ድንበር ላይ መቆማችሁን ነው። የጊዜ ፍጻሜ ላይ የመሸ ጊዜ ላይ መሆናችሁን እየነገርኳችሁ ነው። ልክ እስራኤሎች ድንበር ላይ ቆመው አሻግረው ከነዓን እንደተመለከቱ እኔና እናንተም ዛሬም አሻግረን አዲስቷ ኢየሩሳሌምን እያየን መሆኑን ከትንቢት መንፈስ ልንገራችሁ። በኦሪዮን የእግዚአብሔር ድምፅ የመጣበትን አየን። በዛ በኦሪዮን ክፍተት ትላለች አዲሲቷ ኢየሩሳሌም ከእግዚአብሔር ዘንድ ስትወርድ አየሁ ብላ ትናገራለች። ከዛ ተመልከቱ፣ ሳይንስ ምን እንደሚል ታውቃላችሁ? አይተነው የማናውቀው ብርሃን ይላሉ። አሁን ተነግሮ የማይታወቅ ብርሃን በኦሪዮን ክፍተት በኩል እየመጣ ነው። ይሄ ብርሃን ይላል ድንቅና የተዋበ ብርሃን ነው። ይሄን ብርሃን የጠበቅነው ከብዙ ሺህ ዓመት በኋላ ይሆናል ነበር። አሁን ግን ይላሉ ድንገት የመጣ ነው ብለው ይናገራሉ። የትንቢት መንፈስ ጋር ስትሄዱ ጌታ ኢየሱስ ክርስቶስ የሚመጣው በዛ ክፍተት ነው። በኦሪዮን ክፍተት አሁን ሳይንቲስት በሙሉ ግልጽ እያደረገ ያለ ምን አይነት ብርሃን እንደሆነ አናውቅም። አይተነው የማናውቀው ብርሃን በኦሪዮን በኩል እየመጣ ነው ትላለች። ልጆች፣ ታዳጊዎች፣ ወጣቶች አዳምጡ። ክርስቶስ ሊመጣ ብርሃን ሁሉ እየታየ ነው። Even የአዲስቷ ኢየሩሳሌም ብርሃን። ድንበር ላይ ቆማችኋል። የጊዜ መጨረሻ ላይ ቆማችኋል። የቆማችሁት የመሸ ጊዜ ላይ ነው። ይህንን ነገር ነው የተናገሩት። አሁን ባለው ዘመናዊ ቴሌስኮፕ አሻግረው ሲመለከቱ ክፍተት እየታየ ነው። ከዛ ኤለን ዋይት ምን አለች? በዚያ ክፍተት አለች የእግዚአብሔር ድምፅ ሲመጣ ሰማሁ። አዲሲቷ ኢየሩሳሌም ከሰማይ ከእግዚአብሔር የምትወርደው በኦሪዮን ክፍተት ነው ትላለች። አሁን ሳይንቲስት ይህን እያረጋገጠ ነው። ይህንን እያሰብኩ ከዛ ተመልከቱ የምትለው dark heavy cloud came up ትላለች። በጣም ጥቁርና ጨለማ የሆነ ደመና መጣና እርስ በርሱ ተጋጨ። ከዛ atmosphere ኡ ተጠቀለለ ሄደ። ከዛ በዛ በኦሪዮን ክፍተት ስንመለከት የእግዚአብሔር ድምፅ ሲመጣ ሰማሁ ትላለች። ይሄ በሚሆንበት ጊዜ I saw the power of earth are now be shaken፣ የምድር ኃይላት እየተነቃነቁ ነው ትላለች። ያ የምድር ኃይል የምትለው የመሬት መንቀጥቀጥ ሰምታችኋል? ገብቷችኋል? የምድር ኃይል the power of earth are being shaken፣ አሁን የምድር ኃይል በሙሉ እየተነቃነቀ ነው ትላለች። ነው አይደለም? በዚያ ክፍተት የእግዚአብሔር ድምፅ ሲመጣ የምድር ኃይል ሁሉ ይነቃነቃል። አሁን እየሆነ ያለው እሱ ነው። ከዛ ልንገራችሁ፣ እዛ ኢየሩሳሌም የሚኖሩት ምን አይነት ሰዎች ናቸው? እዛ የእግዚአብሔር ከተማ የነ ገብርኤል ማደሪያ፣ እዛ ከተማ የሚኖሩት እነማን ናቸው? ሱራፌሎች ያሉበት የሚቀመጡት እነማን ናቸው? ምን አይነት ሰዎች ናቸው? አስባችሁ ታውቃላችሁ?
ራእይ ምዕራፍ 21 ቁጥር 14 እንደዚህ ይላል፣ ለከተማይቱ ቅጥር 12 መሰረቶች ነበሯት፣ በእነርሱም ውስጥ ምንድን ነው የሚለው? የ12ቱ የበጉ ሐዋርያት ተጽፈው ነበር ይላል። እየሰማችሁ ነው? ቀረብ ብዬ ልንገራችሁ። ኤፍ ይቅርታ። ኢየሩሳሌም 12 መሰረቶች ነበሯት። ከ12ቱ መሰረቶች የማን ስም ተጽፏል? የማን? የበጉ ሐዋርያቶች ስም ተጽፏል። እነዚህ ስማቸው የተጻፉት እነ ጴጥሮስ አይደል? እነ እንድሪያስ፣ እነ ስምዖን አይደሉም? አይደሉም? እነ ማቴዎስ፣ እነ ሉቃስ ናቸው አይደሉም? ስንት ዓመታቸው እንደነበር ታውቃላችሁ? ታውቃላችሁ? ሲጠሩ ክርስቶስ ሲመርጣቸው ከ13 እስከ 20 ዓመት። በዛ በኦሪዮን በተከፈተው ቦታ በሚታየው ብርሃን ሳይንቲስቶች አይተውት ሊናገሩት በማይችሉት ብርሃን በዛች ከተማ ውስጥ 12 መሰረት አለ። በዚያ መሰረት የተጻፉ ስማቸው ሐዋርያቶች ናቸው። ሲጠሩ 13 እስከ 20 ዓመት ዕድሜያቸው። እድሜ የሌለው የዘመናት ንጉሥ በሰው እድሜ ውስጥ ገብቶ እድሜ የሌለው ጌታ ኢየሱስ ለዘላለም የሚኖረው አምላክ ከ13 ዓመት እስከ 20 ዓመት በሚሆኑ ወጣቶች አብሮ መስራትን ፈለገ። አይገርማችሁ? ከነ ገብርኤል ጋር መስራት አይችልም አይደል እንዴ? ለምንድን ነው እነሱን 13 ዓመት እስከ 20 ዓመት ነበር እድሜያቸው ከጴጥሮስ ውጭ። ጴጥሮስ ከነሱ 24 ዓመቱ ነበር ይባላል። ጴጥሮስ ትልቁ የሚባለው ያን እሱ። ይህንን ነገር እያየው የዓለም population ኑ ስንት ነው? 80% የሚሆነው ወጣት ነው። ወደ ቤተ ክርስቲያን ስትመጡ 90 ምናምን percent ኡ ወጣት ነው፣ ታዳጊ ነው። በዚህ በመጨረሻው ዘመን እግዚአብሔር አዳምጡ፣ እነዛን የ13 ዓመት ታዳጊ ያልናቀው ኢየሱስ ዛሬ ማንን ለመምረጥ ይፈልጋል? እናንተ። ትናንትናም ነገም ለዘላለም ኢየሱስ ምንድን ነው? ሕያው ነው። ዛሬም ምርጫው እናንተ ናችሁ። ጥንትም ምርጫው ወጣቶች ነበሩ። ዛሬም ምርጫው ታዳጊዎችና ወጣቶች ናቸው። እኔ እውነት ነው የምላችሁ ደስታ አልቀረልኝ። ተመርጠናል። ድንበር ላይ ቆመን በዘላለም ድንበር ይሄንን ጊዜ ድንበር ተሻግረን የዘላለም ጊዜ ልንጀምር ድንበር ላይ ቆመናል። ያንን እግዚአብሔር በመሬት መንቀጥቀጡም ይሁን በሳይንስም ይሁን እግዚአብሔር ድምፁን እያሰማ እዛ ኢየሩሳሌም የሚኖሩት እንደው ጊዜ ስለሌለ ነው እንጂ የሐዋርያቶቹን ባህሪያቶች ብነግራችሁ ትገረማላችሁ። ሌላ ጊዜ እሱ። ስለዚህ በፍጻሜ ዘመን በመሸው ድንበር ላይ የቆሙት የእግዚአብሔር ሕዝቦች አብዛኞቹ ወጣቶች፣ ታዳጊዎች ናቸው። የማርቆስ ወንጌል ምዕራፍ 13 ቁጥር 20 ላይ በዚያ ወራት ይላል፣ ከዚያ መከራ በኋላ በምድር ላይ ከደረሰው የክርስትና ስደት በኋላ ይላል። አዳምጡ። ፀሐይ ምን ይላል? ይጨልማል ይላል አይደል? አዎ። ጨረቃ ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ ይላል። አሁን እየወሰድኳችሁ ያለው ክርስቶስ እንዴት ከወጣት ከታዳጊዎች ጋር ጉዳይ እንዳለው በፍጻሜ ዘመን ብቻ አይደለም። ሐዋርያቶቹን በመረጠ ጊዜ ገና በ13 ዓመታቸው አሳ ቢዝነስ ሰሪዎች ነው የነበሩት እኮ አይገርማችሁ? በ13፣ በ14፣ በ15፣ በ20፣ በ19 ዓመታቸው ራሳቸውን ችለው የሚኖሩ ወጣቶች ነው የነበሩት። መጽሐፍ ቅዱስ ስለ ፍጻሜ ዘመን ሲናገር ማርቆስ ወንጌል ምዕራፍ 13 ቁጥር 24 በዚያን ወራት ግን ከዚያ መከራ በኋላ ይላል፣ ከደረሰው ምድር ላይ ከደረሰው የክርስቲያኖች ስደት በኋላ ፀሐይ ምን ይላል? ይጨልማል። ጨረቃ ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማይ ኃይላት ምን ይላሉ? ይናወጣሉ ይልና ይህንን ነገር ስነግራችሁ ወንድሞችና እህቶች በጣም በታላቅ ትህትና ነው። ይሄ የምጣር መጀመሪያ አይደለም። እሺ፣ ተፈጽሞ አልፏል። ፀሐይ ጨልሟል። የጨለመው ደግሞ የፀሐይ ግርዶሽ አይደለም። እሺ፣ በ1780 አሁን ክስተቱን የምነግራችሁ ለሆነ ጉዳይ ስለሆነ በ1780 በቀኑ 6 ሰዓት ላይ ጨለማ ነው ይሆን። ይሄ እንደተፈጸመ ታውቃላችሁ አይደል? አንዳንዶቻችሁ ታውቃላችሁ። በ1780 ምድር በ6 ሰዓት ላይ ስትጨልም አራዊቶች ይላሉ ከጫካ እየወጡ ወደ ከተማ ገቡ። ጨለማ ነው የነበረው። ወፎች ወደ ጎጇቸው ሄዱ። ጅብን፣ ሌሎቹ ወደ ከተማ መምጣት ጀመሩ። በዛው ሌሊት ላይ ጨረቃ ወደ ደም ተቀየረች። ከዋክብት ከሰማይ ወደቁ። ከዋክብት በወደቁ ጊዜ አንዱ የአሜሪካ ጋዜጠኛ ምን አለ? ውጭ ላይ ቁጭ ብላችሁ ጋዜጣ ማንበብ ትችላላችሁ፣ ከብርሃኑ የተነሳ ማለት ነው። በጨለማ ጊዜ ነው ይሄ የሆነው። ይሄ ሲሆን አዳምጡ። ልክ ይሄ ክስተት ሲከሰት እግዚአብሔር የሰማይ ኃይላትን በሚያናውጥበት ጊዜ ምላሽ ከሰጡ ሰዎች አንዱ የአሜሪካ ፕሬዚዳንት አብርሃም ሊንከን በ20 ዓመቱ የእግዚአብሔርን ቃል ማጥናት ጀመረ። የሚፈጠረው ነገር ይሄማ የመጨረሻው ዘመን ነው እያለ የእግዚአብሔርን ቃል ማጥናት ጀመረ። ብዙ ወጣቶችን ይላል ክስተቱ ወደ እግዚአብሔር ቃል መራቸው። አብርሃም ሊንከን አንዱ። ሰሞኑን በእኛ ሀገር የሚፈጠረው የመሬት መንቀጥቀጥ ዝም ብሎ እንዳይመስላችሁ። እነዚህን እቶ ፈንቶ የሚያወሩትን በቴሌቪዥን ላይ ቀርበው ንዝረት ነው ምናምን የሚሏቸው አትስሟቸው ወገኖች። ወደ እግዚአብሔር ቃል ነው። ድንበር ላይ፣ የጊዜ ድንበር ላይ እንደቆምን እየነገረን ነው። እና አብርሃም ሊንከን ሌሎችም ወጣቶች ምላሽን ሰጡ። ከዛ ወደ መጨረሻው ሐሳቤ ልምጣ። ቁጥር 26፣ የማርቆስ ወንጌል ምዕራፍ 16 ቁጥር 26፣ በዚያን ጊዜ የሰው ልጅ በብዙ ኃይል በክብር ደመና ሲመጣ ያዩታል። ቁጥር 27፣ በዚያን ጊዜ መላእክቱን ይልካል፣ ከአራቱ ነፋሳት ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ምን ይላል? ይሄ ስለምን የሚናገር ይመስላችኋል? ምን ከሆነ በኋላ? ፀሐይ ምን ካለ? ከጨለመ በኋላ፣ ጨረቃ ወደ ደም ከተቀየረች በኋላ፣ ከዋክብት በ1833 1855 ከወደቁ በኋላ የሰው ልጅ በኃይል ክብርና በብዙ ደመና ምን ይላል? ምን ይላል? ስለ ምጽአቱ ነው እየተናገረ ያለ ነው? ነው አይደለም? አይደለም። ይኸውላችሁ መጽሐፍ ቅዱሳችን በደንብ ፀሐይ የጨለመችው በ1780፣ በዛው ምሽት ጨረቃ ወደ ደም ተቀየረች። በ1855 ከዋክብት ወደቁ። ከዚያ በኋላ ይላል፣ ላንብብላችሁ ቁጥር 27፣ በዚያን ጊዜ መላእክትን ይልካል፣ ከአራቱ ነፋሳት ከምድር ዳርቻ እስከ ሰማይ ዳርቻ ምን ያሉትን ይሰበስባል? ምን ያሉትን? የተመረጡትን አይልም ይላል አይልም? እነማን ናቸው የተመረጡት? ትንቢት ያነበበ ይንገረኝ። እግዚአብሔር ይባርካችሁ። ከ1855 1844 በኋላ እግዚአብሔር እየተናገረ ያለው ክርስቶስ ኢየሱስ በዳንኤል 7:23 ላይ ወደ አብ የመጣበትን የፍርድ ሂደት የጀመረና ቅሬታዎቹ የተሰበሰቡበት ጊዜ እነማን? የአድቬንቲስት መነሳት ስንት ዓመታቸው ነበር? ንገሩ። ስንት ዓመታቸው ነው የነበሩት? ከ15 እስከ 17 ዓመት ወጣቶች፣ teenager ኦች የእግዚአብሔር መላእክታን ከሁሉም አቅጣጫ ሰበሰቧቸው። የመጨረሻውን የዘላለም ወንጌል ምን እንዲሉ በእግዚአብሔር ተመረጡ። ይሄ የሚናገረው ያለው በፍጻሜ ዘመን እግዚአብሔር አሁንም ጉዳዩ ከታዳጊ ከወጣቶች ጋር ነው። በዚህ ቤተክርስቲያንም ጭምር ያረጁትን የመለጡትን እናንተንን አይደለም እየተመለከተ ያለ፣ እናንተን ነው ወጣቶች እዚህ ያላችሁትን። በወጣትነት እድሜ ያለ እግዚአብሔር መላእክቱን ይልካል ይላል። ከአራቱም ነፋሳት ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባል።
እግዚአብሔር ክርስቶስ ኢየሱስ ሐዋርያቶችን በ13 ዓመታቸውን የመረጣቸው ጌታ እንደገና ከዘመናት ከ2000 ዓመት በኋላ እንደገና ወጣቶችን ሰበሰበ። ምድር ላይ የነበረው ክርስቶስ ሰማይ ላይ ካለው ክርስቶስ ጋር ምን አይልም? አይለያይም። እነዛን የተናቁትን አሳ የሚያጠምዱት ሕይወትን በራሳቸው ለማሸነፍ የቢዝነሱ፣ የብሩ፣ የዓለሙ ማቴዎስ ቀራጭ ነበረ። ቢዝነስ ይጎትተዋል፣ ዓለም ይጎትተዋል። ይሁዳም እንደዚሁ፣ ሌሎችም እንደዚሁ የራሳቸው የተለያየ የግል እንትን ነበራቸው። ከዚያ ሁሉ ክርስቶስ እነዛን ገና ታዳጊዎች እዚህ ግቡ የማይሉ ምርጫ ያልተሰጣቸውን ሰዎች ክርስቶስ ምን አደረጋቸው? መረጣቸው። በዚህ ቤተ ክርስቲያን ያደረገው ይሄ ነው። ከሰማይ ነፋሳት ከአራቱ መላእክቱን ላከ። እናንተን አይደለም የላከው፣ ፓስተሮችን ወንጌላውያኖችን አይደለም የላከው። የተመረጡትን በዚህ በመጨረሻ ዘመን የሚሰበስቡት እነማን ናቸው? መላእክታኖች ናቸው። እናንተ ቤት መላእክታኖች ይመጣሉ፣ ይጠሯችኋል። ሕይወታችሁን ለእግዚአብሔር ለክርስቶስ ኢየሱስ እንድትሰጡ። የሚገርማችሁ እነዚህ ወጣቶች ሲጠሩ አንዳንዶቹ የአድቬንቲስትን ታሪክ ሄዳችሁ ገና በ13 ዓመታቸው አንዳንዶቹ ምን እንደሚያደርጉ ያደርጉ እንደነበር ታውቃላችሁ? Church ሲሄዱ ትንባሆ እዚህ ውስጥ አስቀምጠው ነበር የሚሄዱት። በእውነት ነው የምላችሁ፣ አያውቁም ነበር። አለማወቃቸውን ግን እግዚአብሔር ትቷቸው አልሄደም። ጠራቸውና ንጹሕ አደረጋቸው። እስከነ ትንባሆአቸው ቤተ ክርስቲያን ውስጥ ቁጭ ብለው ይካፈሉ። እነሱን ክርስቶስ ኢየሱስ ከዙፋኑ ከላይ በዓይኑ ተመልክቶ መላእክቶችን ልኮ ሰበሰባቸው፣ አስተማራቸው፣ የራሱ አደረጋቸው፣ ቅዱስ አደረጋቸው፣ ከዓለም የተለዩ አደረጋቸው። ያኔ እነዛ ወጣቶች በሙሉ አዳምጡኝ፣ እነዛ ጊዜ የተሰበሰቡት ይህንን ቤተክርስቲያን ለማቋቋም የተሰበሰቡት ወጣቶች በሙሉ ከዓለም በፍጹም የሚለዩ ወጣቶች ነበሩ። እንደውም በአንድ ወቅት በሆነው ጊዜ በነ ዊሊያም ሚለር ጊዜ በነበረው ጊዜ የድንች በሽታ በገባ ጊዜ የአድቬንቲስቶቹ ድንች ይሻላል ብለው ወደዛ የሄዱበት ጊዜ ነበር። አቤት እያዳመጣችሁ ነው። ገበሬዎች ነበሩ እያልኳችሁ ነው። ያተክሉ ነበር። እንደነ ጴጥሮስ እነ እንድርያስ በወጣትነት ዘመናቸው ቢዝነስ ውስጥ የገቡ ወጣቶች ነው የነበሩት። ክርስቶስ ሲመርጥ ምንም አልተሳሳተም። እነዛን ገና በልጅነት በ13 በ15 እድሜ ውስጥ ቢዝነስ ውስጥ የገቡትን ሰዎች ዓለም ሁሉ እየተመለከተ ወረርሽኝ በገባ ጊዜ፣ የአትክልት ወረርሽኝ በገባ ጊዜ አይ የእነሱ አይበላሽም ብለው ምስክርነት ሰጥተው እነሱ ጋር ነበር የሚሄዱት። ማን አብሯቸው ስላለ፣ ማን ስለመረጣቸው? አይገርምም? አይገርምም? የዘላለም አምላክ የነገስታት ንጉሥ እድሜ የሌለው እድሜ የጠገቡ ጌታ ከ13 ከ14 ከ15 ዓመት ወጣት ጋር ለመስራት ራሱን ዝቅ አደረገ። አንዳንዶቹ ገና በ14 ዓመታቸው ምን እንዳደረጉ ታውቃላችሁ? ወደ ጣሊያን፣ ወደ እንግሊዝ፣ ክሮሺያ፣ ስዊድን፣ ስዊዘርላንድ በ14 ዓመታቸው ሚሽነሪ ሆነው ተልከው ነበር። ይሄ ጥሩ ነው እንዳትሉ። ገና ገና በለጋነት እድሜያቸው በ14 ዓመታቸው እናት አባቶቻቸውን ትተው ለሚሽነሪነት እየሄዱ ይላኩ ነበር። የአድቬንቲስት አንዱ ላፍቦሮ የሚባለው Temperance American Society፣ ራስን የመግዛት የአሜሪካ society ብሎ ያቋቋመው ገና በ16 ዓመቱ ነው። ዛሬ አሜሪካ ሁሉ ማህበር ሆኖ የሚሰራበት አይገርማችሁ? ገና የ16 ዓመት ወጣት። ማርቆስ 13 ቁጥር 26 ደግሞ እንደዚህ ይላል። በዚያን ጊዜ የሰው ልጅ በብዙ ኃይል ክብር ደመና ሲመጣ ያዩታል። ቁጥር 28 ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ ምን በሉ እወቁ ይልና እውነት እውነት እላችኋለሁ ይሄ ሁሉ እስኪሆን ድረስ ይሄ ትውልድ ምን አይልም። የትኛው ትውልድ ንገሩኝ? አሁን የትኛው ትውልድ? የትኛው ይሄ ትውልድ አይደል? ይሄ ሁሉ ሲሆን ስታዩ የትኛው? ፀሐይ ወደ ደም ሲቀየር፣ ፀሐይ ሲጨልም፣ ጨረቃ ወደ ደም፣ ከዋክብት ሲወድቁ፣ ከዛ እግዚአብሔር መላእክቱን ልኮ ቅሬታውን ሲሰበስብ፣ ይሄ ሁሉ ሲሆን ስታዩ አለ ይሄ ትውልድ ምን አይልም? ምን አይልም? አይ እናንተ ምን ሆናችሁ ነው? የክርስቶስ መምጣት አንተነህ አያረጅም፣ ክርስቶስ ሊመጣ ነው። እየነገርኳችሁ ያለሁት ይሄንን ነው። ይሄ ትውልድ አያልፍም። ይሄ ሁሉ ሲሆን ያለው ፀሐይ ጨልሟል፣ ጨረቃ ወደ ደም ተቀይሯል፣ ከዋክብት ወጥቷል፣ ቅሬታው ከአራቱ ማዕዘን ምን ብለዋል? ተሰብስበዋል። ይሄ ሁሉ ሲሆን ስታዩ ይሄ ትውልድ አያልፍም ማለት በእኔና በእናንተ ጊዜ ክርስቶስ ይመጣል። አቤት የቤተ ክርስቲያንን አጀንዳ ሂዳችሁ የገርጅን የአባላት ዝርዝር ወጣቶች ሽማግሌው ይበልጣል። ንገሩ ወጣት ነው አይደል? ኮተቤስ ብለዋስ አድቬንቲስት ኢትዮጵያ ሂዳችሁ በሁሉም ብታዩ ወጣቱ generation ይበልጣል። ይሄ generation አያልፍም እያለ ነው ጌታ። ይመጣ ነው። በእኔና በእናንተ በእናንተ ትውልድ እዚህ ባላችሁት በእናንተ ትውልድ ክርስቶስ በሰማይ ደመና ሲመጣ ታዩታላችሁ። ያ ከመሆኑ በፊት ግን ልክ ሐዋርያትን በዕድሜያቸው በታናሽነታቸው እንደመረጠ፣ እነ ኤለን ጂ ዋይትን በታናሽነታቸው እንደመረጠ፣ አሁንም በዚህ ዘመን የናዝሬቱ ኢየሱስ ራሱን ዝቅ ያደርጋል ከታናናሾቹ ጋር ለመስራት የዓለምን ፍጻሜ ለማምጣት። ደስ አይልም? የኦሪዮን ክፍተት ታየ። አሁን የምድር ኃይላት እየተንቀጠቀጡ ነው። ከዚህ በላይ እንዴት እግዚአብሔር ይንገረን? በእናንተ ትውልድ ከዚህ በኋላ የሚያረጀው ሰው በጣም ትንሽ ነው ወገኖች፣ እውነቴን ነው የምላችሁ። በዚህ ጊዜ ይመጣል እያሉ በእኛ ትውልድ ግን ክርስቶስ ይመጣል። በእናንተ በታዳጊዎቹ ትውልድ እዚህ ባላችሁት እዚህ በተቀመጣችሁት በዓለምን ነገር ለምናሳድድ በእኛ ትውልድ ክርስቶስ ይሄ ሁሉ ሲሆን ስታዩ ይሄ ትውልድ አያልፍም አለ። አቤት የእግዚአብሔር ፍቅር! የምድርን ግሳንግስ መከራ ሳናይ እኛ እንዳለፍንበት እናንተ ሳታልፉ ገና በወጣትነታችሁ እግዚአብሔር ሰማይ ይዟችሁ ሊሄድ ይፈልጋል ጌታ። ተዘጋጅታችኋል? ለዚህ ጌታ ምላሽ መስጠት ትፈልጋላችሁ ወገኖች? ወጣቶች፣ ታዳጊዎች ትፈልጋላችሁ? ዛሬ እናንተን ለመምረጥ እጁን ዘርግቷል ኢየሱስ። በእናንተ ይህንን ግሳንግስ ምድር ፍጻሜ ሊያመጣ። ወጣቶች እዚህ ያላችሁ ትልልቆች፣ በዚህ ትውልድ ጌታ ይመጣል። በእኔ ትውልድ አቤት መታደል፣ አቤት መባረክ! ጌታ ሲመጣ ልናየው ነው። የምንተርክለት አይደለም። አባቶቻችን እንዳለፉት ብለዋል ብለን የምናሳልፈው አይደለም። አሁን ያለው በፍጻሜ ዘመን ከታዳጊዎች ከወጣቶች ጋር ጌታ ኢየሱስ ጉዳይ አለው። ከእናንተ ጋር ምርጫችሁን ለማን ነው የምትሰጡ? አያችሁ፣ ይሄ የዘላለም አምላክ እድሜ ጠገቡ ጌታ እንበለው እንበለው እሱ ዝቅ ብሎ በዚህ በመጨረሻ ዘመን 10 ምናምን ዓመት 20 ምን 30 40 ምናምን ዓመት ከኖሩ ሰዎች ጋር ለመስራት ክብሩን ሊገልጽ ዛሬ እግዚአብሔር ፈቅዷል። እግዚአብሔር ይመስገን። በእኛ ትውልድ ጌታ ይመጣል። እንጸልይ። እግዚአብሔር አምላክ እናመሰግናለን። አባት ሆይ በእኛ ትውልድ ለመምጣት ቃል ስለገባ ከቃልም ስለነገርከን እናመሰግናለን። ታናናሾቹን የመረጥክ ሐዋርያቶቹን ይህም ቤተ ክርስቲያን ሲቋቋም እነዛ ወጣቶች ገና ብላቴናዎቹን የመረጥክ ጌታ ዛሬም እኛ ልትመርጠን ወድሃልና እናመሰግናለን። ለዚህ ምላሽ እንድንሰጥ ጌታ ሆይ ምርጫችን አንተ እንድናደርግ፣ የዘላለም ክብር እንድንቀበል፣ ወደኋላ ከሚጎትተን ኃጢአትና ዓለማዊነት ወጣትነት በመራቅ ራሳችንን ለአንተ እንድናስገዝ እንዳለፉት ወጣቶች እንዳለፉት ታዳጊዎች ይህንን ማድረግ እንድንችል ጸጋ ያግዘን። ስለረዳህ እናመሰግናለን። ኦ ጌታ ሆይ በእኛ ዘመን ለመምጣት ሐሳብም ስላለ እቅድህም ስላለ ስለምታደርገውም እናመሰግናለን። ስለተናገርከን ክብር ላንተ ይሁን። በኢየሱስ ስም አሜን።
ኢየሱስ መልስ ነው ለዓለም ዛሬ፣ ከእርሱ በላይ የለም። ኢየሱስ መልስ ነው። ኢየሱስ መልስ ነው ለዓለም ዛሬ፣ ከእርሱ በላይ የለም። ኢየሱስ መልስ ነው። ኢየሱስ መልስ ነው ለዓለም ዛሬ፣ ከእርሱ በላይ የለም። ኢየሱስ መልስ ነው። ኢየሱስ መልስ ነው ለዓለም ዛሬ፣ ከእርሱ በላይ የለም። ኢየሱስ መልስ ነው።
ያልሰጠህላቸው ጥያቄዎች ቢኖሩ፣ ተስፋ የሚያስቆርጡ፣ ሰላምን የነሱ፣ ጸጸት ተሸክመህ ከሆነ ያለኸው፣ አንድ ነገር ያውቃለሁ፣ ኢየሱስ መልስ ነው።
ኢየሱስ መልስ ነው ለዓለም ዛሬ፣ ከእርሱ በላይ የለም። ኢየሱስ መልስ ነው። ኢየሱስ መልስ ነው ለዓለም ዛሬ፣ ከእርሱ በላይ የለም። ኢየሱስ መልስ ነው።
ተራራ ከፊት ቢደቀንብህ፣ መንገዱ ጨልሞብህ ያበቃ ቢመስል፣ የጌታ ቃል እውነት ነው፣ ሁልጊዜ ታማኝ ነው። ቃል የገባውን ሁሉ የሚያደርግ አምላክ ነው።
ኢየሱስ መልስ ነው ለዓለም ዛሬ፣ ከእርሱ በላይ የለም። ኢየሱስ መልስ ነው።
እና የግጥሜ ርዕስ አርግልኝ ነው። አርግልኝ። አምናለሁ፣ አውቃለሁ ታደርግልኛለህ፣ እያወክም ደግሞ እንድቀርብ ትሻለህ። ይህንን ፈለግኩኝ፣ ያንን ተመኘሁኝ፣ ያለኝን ሳላይ ለሌለኝ ጣርኩኝ። ደፋ ቀና ስል ሁሉንም አጣሁኝ። ጌታ ሆይ ስጠኝ ማለት ነበር የቀረኝ። ይህንን ለማለት ግን እጅጉን ደከምኩኝ። እንደ ሰውኛ ግን ሁሉን ተመኘሁኝ። ጌታዬ እንዲህ ነው ብዬ መጣሁኝ። መሻት መፈለጌን ሁሉ ነገርኩት። ይህንን አርግልኝ ያንን ፈጽምልኝ ብዬ ተማጸንኩት። ጥበብ ሞገስ ስጠኝ ግን አንድ ቀን አላልኩት። ሁሉን አርገህልኝ ትንሹ ጎደለ። ከማመስገን ይልቅ ማማረር ጋር ሄደ። ሰው ስጋ ነኝና ያጣሁት በለጠ። እንደምታደርገው በልብ ያውቃለሁ። ጊዜው ስላልሆነ እጠብቅሃለሁ። ልቤ እንዳይሸፍት ያዝልኝ እስከዛ፣ ካንተና ከቤት እንዳልወጣ ጌታ። አርግልኝ እላለሁ አርግልኝ አምላኬ፣ ካንተ ካላረቀኝ ይሁን መድኃኒቴ። ድሌን አታሳየኝ አንተን እንዳላጣ፣ እድል ፈንታዬ ነህ እስከ መጨረሻ። እግዚአብሔር ይባርካችሁ።
እግዚአብሔርን ስለዚህ ጊዜ በጣም አመሰግናለሁ። ሀሳቤን በሁለት ጥቅሶች ላይ መሰረት አድርጌ ነው የምናገረው። ማስታወቂያው ላይ እንግዲህ የህይወት ልምድ ነው የሚለው። በእርግጥ የህይወት ልምድ ያላቸው ትልልቅ ሰዎች ብቻ አይደሉም፣ ወጣቶችም ይኖራቸዋል ብዬ አስባለሁ እና ወደፊት ከነሱም የምንሰማበት እድል ይኖራል። ሁለት ጥቅሶች ላይ ትኩረት አድርጌ መናገር እፈልጋለሁ። አንደኛው በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ያለው ጥቅስ ነው። ይሄ ጥቅስ ምንድን ነው የሚለው? ለሁሉም ጊዜ ያለው ወይም ደግሞ ዘመን አለው። በጣም ትልቅ የጠቢቡ ሰለሞን መልእክት ነው። ለሁሉም ለሁሉም። ምናልባት እኛ አሁን ወጣት በሆኑት ልጆቻችን እድሜ እያለን ያ የኛ ዘመን ነበር ማለት ብዙ ነገር ልንሰራበት፣ ብዙ ነገር ልናደርግበት የምንችልበት። አንደኛው ጥቅስ ይሄ ነው። ሁለተኛው ጥቅስ ደግሞ ሐዋርያው ጳውሎስ exactly ጥቅሱን በትክክል ቦታውን ማስታወስ አልቻልኩም፣ ግን ጢሞቴዎስ ውስጥ እንደሆነ አስባለሁ። ማደግህ በነገር ሁሉ ይሁን ይላል አይደለም? ማደግህ በልክ ነኝ አቤል nod እያረክ ነው። ጢሞቴዎስ ውስጥ ነው። ያ ማደግህ በነገር ሁሉ በሁሉም መንገድ እንድናድግ የእግዚአብሔር ቃል ይፈልጋል። ብዙ የምወዳቸው አስተማሪዎች አሉ፣ እኔን ያስተማሩ። አንዱ አስተማሪዎቼን በጣም የምወድበት አንዱ ምክንያት ምሳሌ የሚሰጡ ከሆነ ብቻ ነው። ምሳሌ የሚሰጥ አስተማሪ በጣም ደስ ይለኛል። የኢየሱስ ክርስቶስንም አስተምህሮዎች ካያችሁ አብዛኛዎቹ ስብከቶች በምሳሌ የተሰበኩ ናቸው። በጣም ቀላል ሆነው ለሰሚው ለአድማጩ እንዲገቡ አድርጎ ነው የሚያስቀምጠው። ምናልባት ኢየሱስ ክርስቶስ በዚህ ዘመን ቢኖር ለዚህ ዘመን የሚመጥን ምሳሌ ሊያመጣ ይችላል ብዬ አስባለሁ። ስለዚህ ብዙ መናገር ሳያስፈልገኝ እኔ አንድ ምሳሌ ሰጥቼ እንግዲህ ምናልባት ኢየሱስ በዚህ ዘመን ቢኖር ኖሮ ሊጠቀመው ይችላል ብዬ የማስበውን አንድ ምሳሌ ተናግሬ እነዛን ሁለት ጥቅሶች አስታውሻችሁ አጠር ባለመልኩ ፕሮግራሜን ማጠናቀቅ እፈልጋለሁ። በዚህ ዘመን ላለ ወጣት ምሳሌ ሊሰጥ የሚችለው በምንድን ነው ብዬ በጣም ሳስብ ነበር እና አንዳንዴ በሕይወቴ በተደጋጋሚ የገጠሙኝ ነገሮች ምናልባት አስተማሪ ናቸው ብዬ አሰብኩኝ። ሞባይል ባትሪ በጣም በምትፈልጉበት ሰዓት አልቆባችሁ ያውቃል? በጣም በጣም በቃ ወሳኝ መልእክት መቀበል በምትፈልጉበት ሰዓት ባትሪ is gone፣ ይጠፋል።
ከዛ በኋላ ምናልባት ቻርጀር አጠገባችሁ ላይሆን ይችላል። ወይም ደግሞ በሌላ መንገድ ብታስቡት አንዳንድ አካባቢ፣ በተለይ ገጠር አካባቢ ቻርጀር ለማግኘት ሰዎች ሞባይል ካላቸው ካሉበት ቦታ ቻርጀር ወዳለበት ቦታ ሄደው ቻርጅ ለማድረግ ምናልባት ሰዓታት መሄድ ይጠበቅባቸው ይሆናል። ወይም ደግሞ ረጅም ወረፋ ይጠብቁ ይሆናል። ምን ለማድረግ? ቻርጅ ለማድረግ። ነገር ግን እነዚህ ሰዎች ይሄን ባትሪ ወይም ደግሞ ይሄን ሞባይል ቻርጅ ካደረጉ በኋላ ወደ ቤታቸው ሲመለሱ እንዴት የሚጠቀሙት ይመስላችኋል? እንዴት የሚጠቀሙት ይመስላችኋል? ማለት ቻርጅ ያደረጉ፣ 10 ወይ 20 ኪሎ ሜትር ሄደው ቻርጅ ያደረጉት፣ ቻርጁ ሞላ። አሁን ወደ ቤታቸው መመለስ አለባቸው ወደሚኖሩበት። ቤታቸው ከሄዱ በኋላ ሞባይል እንዴት የሚጠቀሙት ይመስላችኋል? በጣም ቆጥበው። ምክንያቱም በጣም በሚፈልጉት ሰዓት ባትሪው ምን ሊሆን ይችላል? ሊያልቅ ይችላል። ሊያልቅ ይችላል። እኔ ለወጣቶች የምነግራችሁ መልእክት አሁን ባትሪያችሁ ሙሉ ነው፣ ሙሉ ነው። ጉልበት አላችሁ፣ አቅም አላችሁ፣ ሀሳብ አላችሁ። ቅድም ወንድማችን ሄኖክ በጣም ጥሩ መልእክት አስተምሮ ደስ የማያሰኙኝ፣ በተለይ ለወጣቶች ሲሆን ወደፊት ቢሆን ጥሩ ይመስለኛል። ደስ የማትሰኙባቸው፣ በጣም ደስተኛ የማትሆኑ፣ የምታዝኑባቸው፣ የምትጨነቁባቸው አስጨናቂ ጊዜ ሳይመጣ በጉብዝና ወራት ፈጣሪህን አስብ ይላል። ስለዚህ ወጣቶች ልክ እንደዛ የሞባይል ቻርጅ ነው የእናንተ ህይወት። አሁን ምናልባት በጣም ሙሉ ነው፣ ግን ባትሪ ሁል ጊዜ ሙሉ እንደሆነ አይቆይም። ምክንያቱም ለሁሉም ዘመን አለው። ሙሉ ሆኖ የሚቆይበት ጊዜ አለ። ከዛ አንድ የሚቀንስበት አለ፣ ሁለት የሚልበት አለ፣ ከዛ ግማሽ የሚደርስበት አለ። ደግሞ የሆነ ሰዓት ይመጣል። በጣም ያን ጉልበት በጣም በምትፈልጉበት ሰዓት፣ መንቀሳቀስ በምትፈልጉበት ሰዓት፣ መስራት በምትፈልጉበት ሰዓት፣ ማገልገል በምትፈልጉበት ሰዓት የማትችሉበት፣ እድሉ የማይገኝበት ያ ዘመን ይመጣል። ያ ዘመን ይመጣል። ስለዚህ ያ ጊዜ ከመምጣቱ በፊት ባትሪዎቻችንን፣ ሞባይሎቻችንን በአግባቡ እንጠቀማቸው። ምናልባት የወጣቶችን የሞባይል consumption በጣም የሚጨምሩ ብዙ ሚዲያዎች አሉ አይደለም? በእኛ ዘመንና አሁን ባላችሁ ወጣቶች መካከል ያለው አንዱ መሰረታዊ ልዩነት በዚህ ዘመን ያለ ወጣት excess መረጃ አለ። በጣም የሚፈልገውን ሁሉንም ነገር፣ የሚፈልገውን ብቻ አይደለም፣ የማይፈልገውንም ሁሉ ማግኘት ይችላል። Maybe በእናንተ እድሜ እኛ በነበርንበት ዘመን ግን የምንፈልገውን ሁሉ ማግኘት አንችልም። የምናገኘው በጣም የተመጠነ በጣም ጥቂት ነገር ነው። ነገር ግን ልዩነቱ ምንድነው? ያችን ጥቂት ነገር በጣም efficiently ነበረ እግዚአብሔር ረድቶን የምንጠቀመው። ሞባይል access የለንም። ስልክ መደወል ብንፈልግ I think ብዙዎቻችሁ በእኔ እድሜ ያላችሁ እንዴት እንደምንደውል ታውቃላችሁ። አንደኛ ስልክ የሚያስደውል operator፣ I hope ወጣቶች አታውቁም። ኦፕሬተር የሚባል አለ። ስልክ ቤት ትሄዳላችሁ። ከዚያ በኋላ ደግሞ እንደሄዳችሁ ስልኩ አይገኝም። ወረፋ የሚባል አለ። ወረፋ ጠብቃችሁ ከዛ በኋላ እድሉ ሲሰጣችሁ ነው እንትን የምትሉት። እሱንም እድል አግኝታችሁ ስልኩ ላይወጣ ይችላል። ስልኩ ላይወጣ ይችላል። የምትፈልጉትን መልእክት ለማስተላለፍ በዚያ ጊዜ ብዙ ነገሮች ውስንነቶች አሉ። አሁን ግን በጣም ብዙ ነገሮች አሉ እና በዚያ ጊዜ ግን even ያንን ስልክ efficiently እንጠቀም ነበረ። እንግዲህ efficiently ማለት ምን ማለት ነው? ለምሳሌ 10 ብር ያለው ሰው በሳምንት ውስጥ ያን 10 ብር 20 ብር ቢያደርገው በምን ያህል አሳደገው ማለት ነው? በ100% አደገ አይደለም? 10ሩን ደገመው ማለት እኮ ነው አይደለም? 100 ብር ያለው ሰው በሳምንት ውስጥ 100 ብሩን 120 ቢያደርገው ማለቴ 100 ብር ነበረው፣ ከሳምንት በኋላ ደግሞ 120 ብር አለው። በስንት percent አደገ? በ20% ነው ያደገው አይደለም?
ሁለቱም እኩል ነው ያደጉት አይደለ? ከ10 ወደ 20፣ ከ100 ወደ 20፣ ወደ 120። እንግዲህ የመጨረሻው figure ለሁለቱም ተመሳሳይ ነው። ነገር ግን 10 ብር ያለው ሰው በጣም ብዙ መስራቱን ነው የሚያሳየው። ምናልባት ያ 10 ብር ያለው ሰው 100 ብር ቢኖረው ኖሮ ምን ሊያደርግ ይችላል ማለት ነው? 200 ሊያደርገው ይችላል ማለት ነው። ስለዚህ efficiency ማለት ያለንን ጥቂት ነገር፣ የተሰጠውን ጥቂት እድሎች መጠቀም እስከምንችለው። በመክብብ መጽሐፍ ላይ ምን ይላል? አንተ በምትሄድበት በዚያ በሞት፣ ብዙዎቻችን ጉዟችን ወደዛ እኮ ነው። እድሜያችን እየቀነሰ ወደዛ እየቀረብን ነው የምንሄደው። እዛ በምትሄድበት በሞት ሐሳብ የለም፣ እውቀት የለም፣ ጥበብ የለም፣ ምንም አይነት ነገር የለም። ስለዚህ እጅህ ልታደርግ የምትችለው ሁሉ በሙሉ ኃይልህ ምን አድርግ ነው የሚለው? ፈጽም። እግዚአብሔር በወጣትነታችን የሚሰጠን ብዙ ኃይል አለ። ስለዚህ የእናንተ ዘመን አሁን ትልቁ ፈተና፣ የእኛ ዘመን ተጨማሪ ነገር ማግኘት ነው ፈተና። የእናንተ ዘመን በጣም ትልቁ ፈተና ግን የምናገኘውን ማጥራት መቻል ነው። በጣም ብዙ አቅርቦት አለን። የምንፈልገውን ነገር መምረጥ መቻል አለብን። አለበለዚያ ባትሪው ከሞላ በኋላ ከ10 ከ20 ኪሎ ሜትር በኋላ ሄዳችሁ ቻርጅ የምታደርጉ ከሆነ በዛ ሞባይል ምናልባት ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ሌሎች ነገሮችን በደንብ ደስ እያለን ተጠቅመን ልክ ሲያልቅ ቁም ነገር ያለው ነገር ሲመጣ ያ እድል miss ልናደርግ እንችላለን። ሊያልፈን ይችላል፣ ሊያልፈን ይችላል። ስለዚህ መጽሐፍ ቅዱሳችን እንደሚለው የተሰጠን ዘመን በጣም የተወሰነ ነው፣ የተቆጠረ ነው፣ የተቆጠረ ነው። ስለዚህ ይሄንን ዘመን በአግባቡ መጠቀም የምንችለው የሚያስፈልገንንና የማያስፈልገንን ነገር መለየት ስንችል ነው። ምክንያቱም ባትሪው እያለቀ ነው የሚሄደው፣ እየጨመረ አይሄድም። በጣም በምትፈልጉበት ሰዓት፣ በጣም በምትመኙበት ሰዓት ያ ባትሪ exhaust ሊያደርግ ይችላል። ከዛ በኋላ ወደ ተስፋ መቁረጥ ውስጥ አንዳንድ ጊዜ ምንድን ነው የምታደርጉት? ባትሪ ሲያልቅባችሁ በጣም በምትፈልጉበት ሰዓት እያወራችሁም ሊሆን ይችላል። ምንድን ነው የምታደርጉት? የባሰበት ሰው ምንድን ነው የሚያደርገው? ፓስተር ምንድን ነው የሚያደርገው? የባሰበት ሰው በጣም ተበሳጭቶ ሞባይሉን ሊጥለው ይችላል አይደል? በብስጭት ምክንያት። ግን የሞባይሉ ችግር አይደለም፣ ወይም ደግሞ በሌላ ቋንቋ የጊዜው ችግር አይደለም። ጊዜ አይደለም እኛን የሚበድለን፣ ዘመን አይደለም እኛን የሚበድለን፣ እኛ ከዘመኑ ጋር የምንሄድበት መንገድ ነው። ስለዚህ ዘመኑን መርገም አንችልም። እግዚአብሔር የሰጠን እድል አለ። ያንን እድል በአግባቡ መጠቀም መቻል አለብን። በአግባቡ የማንጠቀም ከሆነ ቻርጁ ያልቃል። ከዛ በኋላ ቀፎ ነው የሚሆነው አይደለም? ቻርጅ ከሌለው ባትሪ፣ ማነው ሞባይል ቻርጅ ከሌለው ቀፎ ነው የሚሆነው። ስለዚህ የተሰጠንን ጉልበት፣ የተሰጠንን እድል፣ የተሰጠንን አጋጣሚ፣ እግዚአብሔር የፈጠረልንን መልካም ነገር ሁሉ በአግባቡ መጠቀም ከቻልን በኋላ ወይም ደግሞ በአግባቡ መጠቀም ካልቻልን በኋላ የሚኖረን ተጨማሪ ጊዜ ምንድን ነው? ቀፎ ነው የሚሆነው። ብዙ ልንጠቀምበት፣ ምክንያቱም ደስ የማያሰኙ አንዳንድ ጊዜ መንገድ ላይ አይታችኋል። አሁን አሁን እኔ ራሴ በጣም ምንድነው sympathize ማድረግ ጀምሬያለሁ። አንዳንድ ሰዎች መንገድ ላይ ለመራመድ ሲቸገሩ በእድሜ ብዛት ምንድነው ከዘራ ይዘው አንዳንድ ጊዜ ሰው ድጋፍ ይፈልጋሉ። ማለት ያ ጊዜ ሩቅ አይደለም፣ ይመጣል ይመጣል። ማለት እንደምትፈልጉ የምትፈልጉበት መሄድ የማትችሉ፣ ቁጭ ብሎ የሚሰማችሁ ሰው የማታገኙበት፣ የሚመክራችሁ ቢሆን። ስለዚህ ወጣቶች እግዚአብሔር ባትሪ ሙሉ ባትሪ ሰጥቷችኋል። ቻርጅ ሙሉ ነው፣ ግን ሁል ጊዜ ሙሉ ሆኖ አይቀጥልም። ይሄ ያላችሁ ድምፅ፣ ይሄ ያላችሁ ጉልበት፣ ይሄ ያላችሁ ጊዜ፣ ይሄ ያላችሁ እድል ቀጣይ አይደለም። የሆነ ቦታ ይቋረጣል፣ የሆነ ቦታ ይቆማል። ስለዚህ ያ ከመሆኑ በፊት እግዚአብሔር በሰጣችሁ ዘመን፣ እግዚአብሔር በሰጣችሁ እድል፣ እግዚአብሔር በሰጣችሁ አቅም ራሳችሁን እንድትገዙ፣ ዲሲፕሊን እንድታደርጉ የዳንኤልን ምሳሌነት ነግሬ እዚህ ጋር ማቆም እፈልጋለሁ። ሁለት ምሳሌ። አንደኛው እንግዲህ ይሄ ሞባይሉን እንትን ጭንቅላታችሁ ውስጥ እንዲቀመጥ ይረዳችኋል ብዬ ነው። አንደኛው ከኢየሱስ ውጪ፣ ይህንን በጣም አጽንኦት ሰጥቼ ነው የምናገረው። ከኢየሱስ ውጪ፣ በጣም ልብ ብላችሁ እንድትሰሙ እፈልጋለሁ። ከኢየሱስ ውጪ ምሳሌ የምታረጉት ሰው አይኑርላችሁ። ከኢየሱስ ውጪ ምሳሌ አድርጋችሁ የምታዩት፣ እንደ እከሌ ልሁን፣ እንደ እከሌ ብሆን ብላችሁ የምትመኙት ሰው አይኑራችሁ። ከሰው ልትማሩ ትችላላችሁ። ከሰው መልካም ነገር ይገኛል። ከሰው ብዙ ትምህርት ይገኛል። እንደ ሰው ለመሆን ግን አትሞክሩ። ምሳሌያችሁ ምንድነው? ሞዴላችሁ ኢየሱስ ክርስቶስ ብቻ ይሁን። ከዛ ውጪ እኔንም ብታዩኝ፣ ምናልባት እዚህ ጋር ስታዩኝ በጣም ጥሩ ተናጋሪ ወይ አስተማሪ ወይም ደግሞ ጥሩ ስም ያለኝ ዶክተርም ሌላም ነገር ልሆን እችላለሁ። ነገር ግን የራሴ ድክመት አለኝ፣ የማታዩት፣ ለእናንተ የማይታይ። በጣም ከፍ አድርጋችሁ የምታዩት ሰው ደካማ ነገር አለ፣ ለእናንተ ግን አይታያችሁም። የምታዩት ለምንድን ነው? ሰዎች እንትኖችን በጣም ምንድን ነው celebrity ዎችን፣ ምንድን ነው የሚባሉት፣ ዝነኛ ሰዎችን በጣም የሚያገኗቸው ለምንድን ነው? የኋላ ታሪካቸውን ስለማያውቁ እኮ ነው። ከኋላ ኑሯቸውን አያውቁም። የሚያዩት መድረክ ላይ ያለውን ታሪክ ነው። ስለዚህ የሰው ሕይወት እንደዛ ነው። ብዙ ጊዜ ሕይወታችን የመድረክ የሚታይ እንጂ የኋላውን ታሪክ ብዙዎቻችን አናውቅም። ስለዚህ ማንንም ለመምሰል፣ ማንንም imitate ለማድረግ አትቸገሩ። ምሳሌያችሁ ኢየሱስ ክርስቶስ ብቻ ይሁን። በሱ ውስጥ ብዙ ትምህርት ታገኛላችሁ። ኢየሱስን ለመምሰል ስትሞክሩ ብዙዎች ምናልባት ከእናንተ ብዙ የሚማሩት ነገር ይኖራል እና ይሄ በጣም ለእኔ መሰረታዊ ነገር ነው። አትቸገሩ ሌሎችን ለመምሰል። ምክንያቱም ሌሎችን ለመምሰል ስትቸገሩ ባትሪው እያለቀ ነው የሚሄደው፣ ራሳችሁን ሳትሆኑ ማለት ነው። አንዳንድ ጊዜ ሌላውን ሰው እንደ እከሌ ልሁን፣ እንደ እከሌ ላስብ፣ እንደ እከሌ ልናገር፣ እንደ እከሌ የደረሰበት እንደዚህ ልሁን እያልን ራሳችንን ሳንሆን ልክ ራሳችን ለመሆን ስንሞክር ባትሪው ሊያልቅብን ይችላል። ስለዚህ ኃይል ሳለን፣ ጉልበት ሳለን ኢየሱስ ክርስቶስን ትኩረት አድርገን እንንቀሳቀስ። ሁለተኛው ዳንኤል ነው። ዳንኤል በጣም ዲሲፕሊን ያለው ወጣት ነው። ሰዓት ብዙ ወስጄ ከሆነ እየጨረስኩ ነው። በጣም ዲሲፕሊን ያለው ወጣት ነው ዳንኤል። ቤተሰቦቹ ምናልባት በስደት ከመኖሩ በፊት ብዙ ነገሮችን እንዳስተማሩት፣ ከእግዚአብሔር ብዙ ነገር እንደተቀበለ አስባለሁ። ስለዚህ ዳንኤል የነበረውን ባትሪ abuse ላለማድረግ፣ ላለማባከን፣ በስደት እያለ እንኳን በፊት ያደረጋቸው የነበሩትን ነገሮች ከማድረግ ወደኋላ አላለም። ለመጸለይ ወይም ላለመጸለይ ምክንያት ሊኖረን፣ ላለማገልገል ምክንያት ልናቀርብ አንችልም። ለእግዚአብሔር የሚገባውን ክብር ላለመስጠት ጊዜ የለኝም ማለት አንችልም። ስለዚህ የተሰጠኑን ሀብቶች፣ የተሰጠኑን እድሎች፣ እግዚአብሔር ለእኛ ያቀረባቸውን ሁሉ በአግባቡ መጠቀም እንድንችል እግዚአብሔር ጸጋውን ያብዛልን። እግዚአብሔር ይባርካችሁ።